ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ በማክሰኞ የአመሻሽ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከእነዚህ መካከል ዛሬ የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች ያሉ፣ እነሱን ጨዋታዎች ወደ እናንተም የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ ዛሬ በተለያዩ የአውሮፓ ትልልቅ ከተሞች የሚደረጉ የአውሮፓ ቻምፒየንስ ሊግ የአምስተኛ ዙር ጨዋታዎችን የጨዋታ ጥቆሞችን ወደ እናንተ እናደርሳለን። ከዛ በተጨማሪ ግን ትናንትና የተደረጉ ጨዋታዎችም አሉ። የእነሱን ውጤቶች አስታውሰን አንዳንድ ጉዳዮችን እናነሳለን። ከዝውውር ጉዳዮች ጋር ከክለቦች የተያዙ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ሰፋ አድርገን ወደ እናንተ እናደርሳለን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላም ወደ ዝርዝር ጉዳዮቻችን በቀጥታ እናመራለን። የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ ቀጥለው ይደረጋሉ። የአምስተኛ ዙር ጨዋታዎች ናቸው ዛሬ የሚደረጉት። በአውሮፓ ትልልቅ ከተሞች እነዚህ ጨዋታዎች ይደረጋሉ። ምሽት 2 ሰዓት ከ45 ሲል ሁለት የሚደረጉ ጨዋታዎች አሉ። አንደኛው ስሎቫን ብራቲስላቫ ከኤሲ ሚላን ጋር የሚያደርጉት ጨዋታ ነው። ይህ ጨዋታ ምሽት 2 ሰዓት ከ45 ሲል የሚጀምር መርሃ ግብር ነው። ሌላኛው ስፓርታ ፕራግ እና አትሌቲኮ ማድሪድ የሚያደርጉትም ጨዋታ ዛሬ ምሽት 2 ሰዓት ከ45 ላይ የሚደረጉ እነዚህ ሁለት መርሃ ግብሮች ናቸው። ምሽት 5 ሰዓት ላይ በርከት ያሉ ተጠባቂ ጨዋታዎች በዛሬው ዕለት የሚደረጉ ነው የሚሆነው። ከነዚህ መካከል ትልልቆቹ ቡድኖች ዛሬ ጨዋታቸውን ያደርጋሉ። ለምሳሌ ያክል ባየር ሙኒክ እና ፓሪስ ሳን ዠርመን የሚያደርጉት ጨዋታ ዛሬ ይጠበቃል። ይህ ጨዋታ ጀርመን ላይ ነው የሚደረገው። በባየር ሙኒክ ሜዳ አሊያንዝ አሬና የሚደረግ መርሃ ግብር ነው። ባየር ሙኒክ እና ፓሪስ ሳን ዠርሜን ጨዋታቸውን የሚያደርጉ ይሆናል። ከዛ በተጨማሪ ግን ባየር ሌቨርኩዘን በሜዳው ከአርቢ ሳልዝበርግ ጋር የሚያደርጉት ጨዋታ እንዲሁ ዛሬ ከሚደረጉ ጨዋታዎች መካከል ይገኝበታል። ባርሴሎና በሜዳው ካምፕ ኑ ከብረስት ጋር የሚያደርጉት ጨዋታ ይጠበቃል። በሳምንቱ መጨረሻ ባርሴሎናዎች እንግዲህ 2-0 እየመሩ በመጨረሻዎቹ ደቂቃዎች በተቆጠረባቸው ግቦች 2-2 መለየታቸውን እናስታውሳለን። እንግዲህ ዛሬ ደግሞ ጨዋታቸውን በአውሮፓ ቻምፒየንስ ሊግ ከፈረንሳዩ ክለብ ብረስት ጋር ያደርጋሉ። ኢንተር ሚላን በሜዳው ሳንሲሮ ጁሴፔ ሜዛ የጀርመኑን ክለብ አርቢ ላይፕዚግን የሚያስተናግድበት ጨዋታም ዛሬ ከሚደረጉ መርሃ ግብሮች ሌላኛው በጉጉት የሚጠበቅ ጨዋታ ነው። ይህ ጨዋታ ጣሊያን ላይ ይደረጋል። ማንቸስተር ሲቲ ያለፉትን አምስት እንግዲህ ተከታታይ ጨዋታዎች ሽንፈት የገጠመው የፔፕ ጋርዲዮላ ቡድን ዛሬ ከሆላንዱ ፌኖርድ ሮተርዳም ጋር የሚያደርጉት ጨዋታ እንዲሁ ይጠበቃል። ይህ ጨዋታ በኢቲሃድ ስቴዲየም የሚደረግ መርሃ ግብር ነው። ምሽት 5 ሰዓት ላይ ይደረጋል። ስፖርቲንግ ሊዝበን ሩበን አሞሪምን በአሰልጣኝነት ያጡት ስፖርቲንግ ሊዝበን የፖርቱጋሉ ቡድን ዛሬ በሜዳቸው ሆዜ አልቫላዴ ከአርሰናል ጋር የሚያደርጉት ጨዋታም እንዲሁ ምሽት 5 ሰዓት ላይ ከሚደረጉት ተጠባቂው ጨዋታ አንደኛው ነው። ያንግ ቦይስ ደግሞ የጃምፔሮ ጋስፔሪኒውን አታላንታን የጣሊያኑን ክለብ የሚያስተናግድበት ጨዋታም በተመሳሳይ ምሽት 5 ሰዓት ላይ የሚደረግ መርሃ ግብር ነው። በኤዥያን ቻምፒየንስ ሊግም እንዲሁ የሚደረጉ ጨዋታዎች ያሉ ተጠባቂ ጨዋታዎች ይደረጋሉ። ነገር ግን ከነዚህ መካከል አብዛኞቹ የሚጠብቋቸው በተለይ የሳዑዲ ሊግን የሚመለከቱ በርከት ያሉ ቤተሰቦች የሚጠብቁት ጨዋታ ሳድ እና አልሂላል ፉትቦል ክለብ የሚያደርጉት ጨዋታ ነው። ይህ ጨዋታ ምሽት 1 ሰዓት ሲል የሚደረግ መርሃ ግብር ይሆናል። ከዚሁ ከኤዥያን ቻምፒየንስ ሊግ ጋር በተያያዘም ትናንትና የተደረገ ጨዋታ እንደነበር እናስታውሳለን። በኤዥያ ቻምፒየንስ ሊግ የክሪስቲያኖ ሮናልዶ ቡድን አልናስር ትናንትና ጨዋታውን አድርጎ 3-1 በሆነ ውጤት ማሸነፉን እናስታውሳለን እና በጨዋታው ክሪስቲያኖ ሮናልዶ ሁለት ግቦችንም እንዲሁ ማስቆጠሩን የምናስታውሰው ነው። ዋናው ነገር ቡድናችን ማሸነፍ ነው ብሏል ክሪስቲያኖ ሮናልዶ ከትናንትናው ጨዋታ ድል በኋላ የሰጠው ሀሳብ ነው። ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ ከትላንትናው የክለባቸው ድል በኋላ ጎል በማስቆጠሩ የተሰማውን ደስታም እንዲሁ ገልጿል። ጎል በማስቆጠሬ ደስተኛ ነኝ ሲል የተደመጠው ሮናልዶ፣ ሆኖም ግን ዋናው ነገር ቡድናችን ማሸነፉ ነው፣ ይሄ ከሁሉ ነገር ይቀድማል ሲልም ነው እንዲሁ ሀሳቡን የሰጠው። ሁልጊዜ ትኩረቴ ጎል ማስቆጠር ላይ እንዲሁም ደግሞ ቡድኔን በመርዳት ላይ ነው ሲልም ነው ክሪስቲያኖ ሮናልዶ በትላንትናው ጨዋታ ሁለት ግቦችን ካስቆጠረ በኋላ ሀሳቡን የሰጠው። ሌላኛው ትናንትና ምሽት የተደረገው ጨዋታ ደግሞ በተወዳጁ የእንግሊዝ ፕሪምየር ሊግ የ12ኛ ሳምንት የመጨረሻው መርሃ ግብር ነው። ኒውካስል ዩናይትድ እና ዌስትሃም ዩናይትድን ያገናኘው ጨዋታ ነው። ኒውካስል ትናንትና በሜዳቸው ሴንት ጄምስስ ፓርክ ስቴዲየም ነበር ጨዋታቸውን ያደረጉት። ይህንን ጨዋታም በዌስትሃም ዩናይትድ የ2-0 አሸናፊነት መጠናቀቁን እናስታውሳለን። ቶማስ ሱሼክ እና እንዲሁ ደግሞ አሮን ዋን ቢሳካ ግቦቹን ያስቆጠሩ ተጫዋቾች ናቸው። ከጨዋታው በኋላ የዌስትሃም ዩናይትዱ ሉካስ ፓኩዌታ ሀሳቡን ሰጥቷል። ድሉን ለአርሰናል ጨዋታ መነሳሻነት እንጠቀመዋለን ሲል ነው የተደመጠው። የዌስትሃም ዩናይትዱ የመሀል ሜዳ ተጫዋች የሆነው ሉካስ ፓኩዌታ ቡድናቸው በኒውካስል ዩናይትድ ላይ የተቀናጀው ድል በቀጣይ ጨዋታዎች ላይ እንደሚያነሳሳው ጭምር እንዲሁ ይገልጻል። ዌስትሃም ዩናይትድ ትላንትና ምሽት ከኒውካስል ዩናይትድ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት አሸንፈዋል። ከጨዋታው በኋላ ነው እንግዲህ አስተያየቱን የሰጠው ሉካስ ፓኩዌታ። በዚህ ጨዋታ ያገኘነው ተነሳሽነት፣ ያሳየነው ጥሩ ነገርም ለቀጣዩ የአርሰናል ጨዋታ ይዘን እንሄዳለን በማለት ነው የተደመጠው። እንግሊዛዊው የመስመር ተጫዋች የሆነው አሮን ዋን ቢሳካ በዌስትሃም ዩናይትድ ቤት የመጀመሪያ ግቡን ነው ትናንትና ያስቆጠረው። በአሰልጣኝ ኤዲ ሃው የሚመሩት ኒውካስል ዩናይትዶች በሊጉ ደረጃቸውን ማሻሻል የሚችሉበትን ድል ነው ሳይጠቀሙ የቀሩት። በቀጣይ መርሃ ግብር ዌስትሃም ዩናይትድ ከአርሰናል እንዲሁም ኒውካስል ዩናይትድ ደግሞ ከክሪስታል ፓላስ ጋር ጨዋታቸውን የሚያደርግ ይሆናል። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። አሁን ላይ መሐመድ ሳላህ ያደረገውን ነገር አልወደድኩትም ወይም ደግሞ አበሳጭቶኛል ብሏል። ጄሚ ካራገር ነው ይህንን ሀሳብ የሰጠው። የቀድሞ የሊቨርፑል ተጫዋች የነበረው ጄሚ ካራገር መሐመድ ሳላህ የሰጠው አስተያየት ተገቢ ነው ብሎ እንደማያምን የተናገረው። ሳላህ ያደረገው ንግግር አበሳጭቶኛል ያለው ጄሚ ካራገር ለሊቨርፑል አሁን ላይ ብቸኛው ትኩረቱ የሪያል ማድሪድ እና የማንቸስተር ሲቲ ጨዋታዎች ናቸው ሲልም ነው እንዲሁ የተደመጠው። ጄሚ ካራገር አክሎም ሊቨርፑል ለሞሐመድ ሳላ በይፋ አዲስ ውልን ያላቀረበለት ጥያቄውን ውድቅ እንደሚያደርገው ስለሚያውቁ ነው በማለትም ነው እንዲሁ የተደመጠው። መሐመድ ሳላህ የጠየቀው ክፍያና የኮንትራቱ ጊዜ ሊቨርፑል ለማቅረብ ካሰበው ጋር ትልቅ ልዩነት እንዳለውም ነው ጄሚ ካራገር አሁን ላይ ሀሳቡን እየሰጠ የሚገኘው። ትላንትና መሐመድ ሳላህ አንድ አስተያየትን ሰጥቶ ነበር በሚዲያ ላይ። እንግዲህ ሊቨርፑሎች ኮንትራት የማያቀርቡለት ከሆነ ይሄ የመጨረሻው የውድድር ዓመቱ እንደሚሆን እንግዲህ በይፋ ገልጿል መሐመድ ሳላህና ከዚህ ጋር በተያያዘም የሊቨርፑል ኃላፊዎችም ይህንን አስተያየት እንዳልወደዱትና በዚህ በወሳኝ ሰዓት ይህንን ሀሳብ መስጠት እንዳልነበረበት የሚያሳዩ ዘገባዎችን ነው እየወጡ የሚገኙት። ምክንያቱም ከፊታችን ሁለት ትልልቅ ጨዋታዎች ይጠብቋቸዋል። ነገ ከሪያል ማድሪድ ጋር እጅግ ወሳኝ የሚባለውን የአውሮፓ ቻምፒየንስ ሊግ ጨዋታን ያደርጋሉ። በሳምንቱ መጨረሻ ደግሞ ከተከታያቸው ማንቸስተር ሲቲ ጋር በፕሪሚየር ሊጉ የሚያደርጓቸው ሁለት ወሳኝ ጨዋታዎች ባሉበት በዚህ ሰዓት ለደጋፊዎች መነሳሻ የሚሆን አይነት አስተያየትን መስጠቱ እንዳልወደዱት ነበር ሀሳባቸውን ሲሰጡ የነበሩት። እንግዲህ ይህንን ሀሳብም ጄሚ ካራገር ደግፎታል። መሐመድ ሳላህ ያደረገው ነገር ወይም የሰጠው አስተያየት አበሳጭቶኛል የሚል አይነት ሀሳብን ነው የሰጠው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። በምርጥ ቡድኖች ደረጃ ላይ አይደለንም ብሏል ማርክ ኩኩሬላ። የሰማያዊዎቹ የመስመር ተጫዋች የሆነው ማርክ ኩኩሬላ ቡድናቸው ከምርጥ ቡድኖች ደረጃ ለመድረስ ትንሽ እንደሚቀረው ነው የገለጸው። እዚህ ያለነው ዋንጫ ለማሸነፍ ነው ያለው ማርክ ኩኩሬላ፣ ነገር ግን አሁን ላይ ከምርጥ ቡድኖች ትንሽ ዝቅ ብለን የምንገኝ ይመስለኛል በማለትም ነው እንዲሁ ሀሳቡን የሰጠው። ሌሎች ጥሩ ቡድኖች ለረጅም ጊዜም ከአንድ አሰልጣኝ ጋር በጋራ ሰርተዋል። እኛ ከጥቂት ወራት በፊት ነው ይህንን የጀመርነው ሲል ነው ማርክ ኩኩሬላ ሀሳቡን የሰጠው። ሌላኛው ከቸልሲ ጋር እየተነሳ የሚገኘው ጉዳይ የጄደን ሳንቾን ጉዳይ በተመለከተ ነው። ይህንን ደግሞ ማብራሪያ የሰጠው ፋብሪዚዮ ሮማኖ ነው። ማንቸስተር ዩናይትዶች ጄደን ሳንቾን ፈለገውም አልፈለጉትም ምንም ለውጥ እንደማያመጣ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። እንግዲህ ቸልሲዎች ከአንደኛ እስከ 14ተኛ ደረጃ ድረስ ይዘው የሚጨርሱ ከሆነ ሳንቾን ግዴታ ማስፈረም ይጠበቅባቸዋል። አንፈልግም እንኳን ብለው መተው እንደማይችሉ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ዩናይትድም አልፈልገውም ይመለስ ቢል እንኳን እንግዲህ እንደማይቻል ነው ዘገባዎች የሚጠቁሙት። ወይ አብረው ክለቦቹ ተስማምተው ውሳኔዎችን ካልወሰኑ በስተቀር ለሳንቾ ቋሚ ዝውውር የሚከፈለውም ገንዘብ እንግዲህ እንደ ክለቡ የ2024/25 ደረጃ ሰንጠረዥም ውጤት ይወስኗል ተብሎ ይጠበቃል። ለምሳሌ ዘጠነኛ ሆነው ቼልሲዎች የሚጨርሱበትና አምስተኛ ሆነው የሚጨርሱ ከሆነ ዋጋው የተለያየ ይሆናል። አምስተኛ ሆነው ከጨረሱ ከፍ ያለ የዝውውር ገንዘብን እንደሚከፍሉ ነው የሚታመነው። Top አራት ውስጥ እንዲሁ ከገቡ ደግሞ እንደዛው ደረጃው በተሻሻለ ቁጥር የዝውውር ዋጋውም እየጨመረ እንደሚመጣ የሚያሳዩ መረጃዎች ናቸው ያሉት። ነገር ግን ከ35 እስከ 40 ሚሊዮን ፓውንድ ይሆናል ተብሎ ነው የሚጠበቀው። ከ14ተኛ ደረጃ እስከ 20ኛ ደረጃ ባለው ግን የሚጨርሱ ከሆነ ቼልሲዎች ሳንቾን የማስፈረም ግዴታ እንደሌለባቸው ነው ዘገባዎች የሚያሳዩት። የሄዲኒሃሙ አሰልጣኝ የሆኑት ፍራንክ ሺሚት ይባላሉ። በኮንፈረንስ ሊግ ቼልሲን ስለመግጠማቸው ይናገራሉ። የመጀመሪያዎቹን ሶስት ጨዋታዎች ካሸነፍን በኋላ ቼልሲን ልንጫወት ነው። እውነታው ለማመን በጣም ከባድ ነው። ነገር ግን እውነታው እነሱ ለወዳጅነት ጨዋታ አይደለም የሚመጡት። እኛ ዋጋ መክፈል የለብንም። ይህ ውድድር ነው። ሄዲኒሃምና እነዚህ እዚህ ያሉ ሰዎች በሙሉ በጣም ተደስተዋል።
እንግዲህ ጨዋታውንም በጉጉት እየጠበቅን ነው። እናም ይህ ጨዋታ በከፍተኛ ቁርጠኝነት መጫወት እንፈልጋለን። እናም በዚህ ጨዋታ ላይ ድል እንደምናደርግም ማረጋገጥ እንፈልጋለን ሲል ነው ሀሳቡን የሰጠው። ቀጣዩ ከባድ ጨዋታ ነው ይህ ጨዋታ፣ ነገር ግን ይህ በብዙ ዓመታት ህልም ልንመኘው የምንችለው ጨዋታ ነው። እናም አሁን ላይ እውነታው ይህ ነው። የራሳችንን ጥሩ ጎን ለማሳየትም በቸልሲው ጨዋታ ላይ እንሞክራለን ሲል ነው የሄደንሃሙ አሰልጣኝ ፍራንክ ሽሚት ሀሳቡን የተናገረው። ማንቸስተር ዩናይትድን የምንመለከትበት ሰዓት ላይ ደርሰናል። ሩድ ቫን ኒስተልሮይ ወደ ሌስተር ሲቲ ሊያመራ እንደሚችል መረጃዎች እያሳዩ ነው። የማንቸስተር ዩናይትዱ የቀድሞ ተጫዋች እንዲሁም ደግሞ ጊዜያዊ አሰልጣኝ የነበረው ሩድ ቫን ኒስተልሮይ በአዲስ ኃላፊነት ሊመጣ እንደሚችል የሚያሳዩ መረጃዎች አሁን ላይ እየወጡ ይገኛሉ። አሰልጣኝ ስቲቭ ኩፐርን በይፋ ያሰናበተው ሌስተር ሲቲ በቀጣይ ደግሞ ለመሾም ካሰባቸው እጩዎች ውስጥ አንደኛው ሩድ ቫን ኒስተልሮይ እንደሆነ መረጃዎች ያሳያሉ። ሌስተር ሲቲዎች ከወዲሁ ከሩድ ቫን ኒስተልሮይ ተወካዮች ጋር ድርድር መጀመራቸው ሲገለጽ፣ የቀድሞ የማንቸስተር ዩናይትድ ተጫዋችም በአዲስ ኃላፊነት ወደ ፕሪምየር ሊግ ለመመለስም ፈቃደኛ መሆኑን ነው ዴይሊ ሜል የተባለው የመረጃ ምንጭ እየገለጸ የሚገኘው። ዩናይትዶች ዳግላስ ሉዊዝ ላይ ፍላጎት አሳይተዋል የሚሉ መረጃዎችም እንዲሁ እየወጡ ነው። ማንቸስተር ዩናይትድ በብራዚላዊው የዩቬንቱስ የአማካይ ስፍራ ተጫዋች በሆነው ዳግላስ ሉዊዝ ላይ ፍላጎት ማሳየታቸው ተነግሯል። በዚህ መሰረትም ማንቸስተር ዩናይትድ ተጫዋቹን ለማስኮብለል ጆሹዋ ዘርክዚን ለዩቬንቱስ አሳልፎ ለመስጠትም ፈቃደኛ መሆናቸውን የተዘገበው። እንግዲህ ማንቸስተር ዩናይትድ ጆሹዋ ዘርክዚን በብቃት ደረጃው ላይ ምንም አይነት ለውጥ እያሳየ አለመሆኑን ተከትሎ ተጫዋቹን ለመልቀቅ ፈቃደኛ ናቸው ተብለዋል። በተጨማሪም ኔዘርላንዳዊ አጥቂ ከቀድሞ አሰልጣኙ ቲያጎ ሞታ ጋርም በዩቬንቱስ ለመስራት ይሁንታን እንደሚሰጥ ነው የሚጠበቀው። መረጃው የጋዜታ ዴሎ ስፖርት ነው። የማንቸስተር ዩናይትዱ አዲሱ አሰልጣኝ ሩበን አሞሪም ከኢፕስዊች ታውኑ እንግዲህ ጨዋታ በኋላ ለክለቡ ባለስልጣናት ወይም ለማንቸስተር ዩናይትድ ባለስልጣናት ሀሳቡን ሰጥቷል። የግራ መስመር ተመላላሽ ተጫዋች ማስፈረም ዋነኛ እቅድ ሊሆን እንደሚገባ ማሳሰቡን የተናገረው። ይህንን ተከትሎ ማንቸስተር ዩናይትድ የባየር ሙኒኩን አልፎንሶ ዴቪስን ሁኔታ በቅርበት እየተከታተሉ እንደሚገኙ ነው ዘገባዎች ያሳዩት። ካናዳዊው የግራ መስመር ተመላላሽ በባቫሪያኖቹ ቤት ያለው ውልም በመጪው ሰኔ ወር ላይ እንደሚጠናቀቅ ነው ዘገባዎች የሚያሳዩት። ፋብሪዚዮ ሮማኖ ነው ይህንን መረጃ ያጋራው። ዲየጎ ዳሎ ሀሳቡን ሰጥቷል። ሩበን አሞሪም ለዚህ ክለብ የምንፈልገው አይነት ትክክለኛው አሰልጣኝ ነው። ከኛ በጣም ብዙ ነገሮች ይጠበቅብናል። ክለቡም የዚህ አይነት ሰው ነበር የሚፈልገው። ሩበን አሞሪም ሁልጊዜም የሚሰጠን ሀሳብ ግልጽ ነው። ለዚህ ክለብ የሚያሸንፍ ፕሮፌሽናል እና ጠንካራ ሰራተኛ ነው ሲልም ነው እንዲሁ ዲየጎ ዳሎ ስለ ሩበን አሞሪም ሀሳቡን የተናገረው። አርሰናልን የተመለከቱ መረጃዎችን እናንሳ። በቻምፒየንስ ሊጉ ደረጃ ላይ ከላይ መሆን እንፈልጋለን ብሏል አሰልጣኝ ሚኬል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ በቻምፒየንስ ሊጉ አሁን ካሉበት የተሻለ ደረጃ ላይ መቀመጥ እንደሚፈልግ ነው የገለጸው። አሁን ላይ በቻምፒየንስ ሊጉ ያሉበት ደረጃ ቡድናቸውን እንደማይመጥን የገለጹት አሰልጣኝ ሚኬል አርቴታ የተሻለ ደረጃ ላይ መቀመጥ እንፈልጋለን ሲልም ተደምጧል። ሚኬል አርቴታ አክለውም በውድድሩ ረጅም ርቀት መጓዝ እንደሚፈልጉ የተናገረው ለዚህ የሚሆን ጥሩ ቡድን አለን ሲልም ነው እንዲሁ ሀሳቡን የሰጠው። አሰልጣኙ አያይዞም ቡድናቸው ዛሬ እንግዲህ ከስፖርቲንግ ሊዝበን ጋር ከሚያደርገው ጨዋታ በፊት ሁሉንም ተጫዋቾች በጥሩ ጤንነት ላይ እንደሚያገኙም ጭምር ነው የገለጸው። የእግር ኳስ ሕይወት የጀመረው አርሰናልን ስቀላቀል ነው ብሏል ዳቪድ ራያ። ስፔናዊው ግብ ጠባቂ ዳቪድ ራያ የእግር ኳስ ሕይወቱ የጀመረው እንግዲህ አርሰናሎችን ከተቀላቀለበት ጊዜ በኋላ መሆኑን ነው እንደ የገለጸው። ለዚህ ክለብ እየተጫወትኩኝ በመሆኔ እድለኛ ነኝ ያለው ዳቪድ ራያ የእግር ኳስ ሕይወት የጀመረው ባለፈው ዓመት አርሰናልን ከተቀላቀልኩኝ በኋላ ነው በማለትም ነው እንዲሁ ሀሳቡን የሰጠው። ዳቪድ ራያ አያይዞም ቡድናቸው ዛሬ ከስፖርቲንግ ሊዝበን ጋር ከሚያደርገው ወሳኝ ጨዋታ መሆኑን በመግለጽ በዚህ ውድድር እያንዳንዱ 3 ነጥብ አስፈላጊ ነው ሲልም ነው የተናገረው። የአውሮፓ ቻምፒየንስ ሊግ ከምርጥ ውድድሮች አንደኛው ነው። እኛም እዚህ በመገኘታችን ደስተኞች ነን ብሏል ዳቪድ ራያም ሀሳቡን ሲሰጥ። ሪካርዶ ካላፊዮሪ ስለ ኢታን ንዋኔሪ ሀሳቡን ሰጥቷል። እኔ እንደሱ አይነት ተሰጥኦ ያለው ተጫዋች አይቼ አላውቅም። ኢታን ንዋኔሪ የተለየ ተጫዋች ነው። ቅዳሜ ጎል በማስቆጠሩ ደስተኛ ነኝ። ይበልጥ በራስ መተማመኑ ይጨምራል። በልምምድ ሜዳ ላይ ከታላላቆቹ ተጫዋቾች እኩል መፋለምና መጫወትም የሚችል አይነት ተጫዋች ነው። ንዋኔሪ የመጫወቻ ደቂቃ ከተሰጠው ከዚህ በላይ ብቃቱን እንደሚያሳይም እርግጠኛ ነኝ ሲልም ነው እንዲሁ የተደመጠው። አርቴታ ስለ ቡድን ዜናዎች አንዳንድ ሀሳቦችን ሰጥቷል። ሁሉም ተጫዋቾች በጥሩ ጤንነት ላይ ይገኛሉ፣ ለጨዋታውም ዝግጁ ናቸው። እንዲሁም ኬራን ቲየርኒ ወደ ቡድኑ በመመለሱም ደስተኛ ነኝ ሲል ነው ከዛሬው ጨዋታ በፊት፣ በተለይ ዛሬ ከስፖርቲንግ ሊዝበን ከሚያደርጉት ጨዋታ በፊት በነበረው press conference ላይ ይህንን ሀሳብ የተናገረው። ሌላኛው የሚነሳው ሀሳብ ደግሞ አርቴታ ስለ ቪክተር ዮኬሬሽ የተናገረው ሀሳብ ነው። ለዚህ ጥያቄ እንግዲህ ቀርቦለት ምላሽ ሰጥቷል።
እኔ ስለ ቡድን ባወራ እወዳለሁ። ያ ማለት ስለ ቡድኑ ጥራት ብቻ አይደለም፣ ቡድኑ ስላለው ኃይልም ጭምር ነው ማውራት የምፈልገው የሚል አይነት ሀሳብን ነው የሰጠውም። ጥያቄውን ተረድቼዋለሁ፣ ነገር ግን እነሱ ብዙ የተለያዩ ጥራት አላቸው፣ በአንድ ቦታ ብቻ ምርጥ ተጫዋቾች በደንብ አላቸው ሲልም ነው እንዲህ የተናገረው። የስፖርቲንግ ሊዝበኑ የፊት መስመር አጥቂ የሆነው ቪክተር ዮኬሬሽ ለማስፈረም በርካታ ክለቦች ፍላጎት እንዳላቸው ነው የሚታወቀው። ይህንን ተጫዋች እንግዲህ በክረምት ለማስፈረምም የሚፈልጉ አምስት ክለቦች የተጫዋቹን እንቅስቃሴ ለመከታተል መልማዮቻቸውን ወደ ሊዝበን እንደሚልኩ ነው የተረጋገጠው። ባርሴሎና ከአትሌቲኮ ማድሪድ፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ባየር ሙኒክ፣ ስፖርቲንግ ሊዝበን አርሰናልን በሚገጥምበት ጨዋታ ላይ መልማዮቻቸውን ወደ ስቴዲየም እንደሚልኩ ነው ዘገባዎች እያሳዩ የሚገኙት። ይህም ስዊድናዊ ድንቅ አጥቂ ቪክተር ዮኬሬሽ እንግዲህ ከአርሰናል ጋር ዛሬ ጨዋታውን ያደርጋልና ይህንን ጨዋታ ለመመልከትም የበርከት ያሉ ክለቦች መልማዮች እንደሚላኩ ጭምር መረጃዎች እያሳዩ ይገኛሉ። ሌላኛው ከአርሰናል ጋር የምናነሳው የመጨረሻው ጉዳይ አርሰናልና ቶትንሃም የ18 ዓመቱን የክንፍ መስመር ተጫዋች ባዙማናን ቱሬ ሁኔታን እንግዲህ እየተከታተሉ እንደሚገኙ መረጃዎች እያሳዩ ይገኛሉ። ከሁለቱ የሰሜን ለንደን ክለቦች በተጨማሪ የጀርመን ክለቦችም ተጫዋቹን ለማግኘት እንደሚጥሩ ጭምር ነው ፕሌቲጎል የተባለው የመረጃ ምንጭ እየገለጸ የሚገኘው። ማንቸስተር ሲቲን ደግሞ እንመልከት። ፔፕ ጋርዲዮላ ሀሳቡን ሰጥቷል። ተጫዋቾቼ ይመለሱና ሲቲን ታዩታላችሁ ሲል ነው ጋርዲዮላ የተናገረው። የማንቸስተር ሲቲ ዋና አሰልጣኝ የሆነው ጆሴፍ ፔፕ ጋርዲዮላ ቡድናቸው በቀሪው የውድድር ዘመን እንግዲህ ትልቅ ነገሮችን እንደሚያደርግ ጭምር ነው እየገለጸ የሚገኘው። ሀሳቡን ሲሰጥ ወሳኝ ተጫዋቾቼ ወደ ሜዳ እንግዲህ መልሷቸውና ማንቸስተር ሲቲ ማን እንደሆነ ታያላችሁ ሲልም ነው ጆሴፍ ፔፕ ጋርዲዮላ ሀሳቡን የተናገረው። አሰልጣኙ አክሎም በቀሪው የውድድር ዘመን በጣም ምርጥ ምርጥ የሆኑ ነገሮችን እናደርጋለን ሲልም ነው እንዲሁ አስተያየቱን የሰጠው። አራት ተከላካዮችን፣ ሁለት አማካዮችንና የዓለም ምርጡ ተጫዋች ሮድሪ አመቱን ሙሉ ሳይኖር መጫወት በጣም አስቸጋሪ ነው ሲልም ነው እንዲሁ የተናገረው አሰልጣኝ ፔፕ ጋርዲዮላ። ስለ ጨዋታዎች መደራረብም እንዲሁ ተጠይቆ ምላሹን ሰጥቷል። አንድ መፍትሄ ብቻ ነው ያለው፣ ሁሉም ተጫዋች ይቁሙ ለማለት መወሰን አለባቸው። እንግዲህ ከዚያ እነሱ አንድ ነገር ለመለወጥ ይገደዳሉ፣ ፊፋና ዩኤፋ ምላሽ ለመስጠትም ይገደዳሉ ሲል ነው ፔፕ ጋርዲዮላ እየተናገረ የሚገኘው። ተጫዋቾች እግር ኳስ ላይ አንድ ነገርን መለወጥ ከፈለጉ ያንን ማድረግ የሚችሉት እነሱ ብቻ ናቸው። ፔፕ እንግዲህ ከሌለ እግር ኳስ ይቀጥላል፣ ነገር ግን ያለ ተጫዋቾች ትርኢቱ አይቀጥልም፣ በእነሱ ላይ የተመሰረተ ነው ሲልም ነው እንዲሁ ሀሳቡን የሰጠው ጆሴፍ ፔፕ ጋርዲዮላ ነው ይህንን ሀሳብ የተናገረው። ጄረሚ ዶኩ ይናገራል። በእውነት በማንቸስተር ሲቲ በጣም ደስተኛ ነኝ። የመጀመሪያው የውድድር ዘመን የተሳካ ነበር። እናም የፕሪሚየር ሊግ ሻምፒዮን ነበርን። በሁለተኛው የውድድር ዘመን አሁንም እንግዲህ እዚህ ላይ ነን። አሁንም እየተፎካከርን ነው። በየቀኑ እዚህ በመሆኔም በጣም ደስተኛ ነኝ ሲልም ጭምር ነው ጄረሚ ዶኩ ሀሳቡን እየተናገረ የሚገኘው። የማንቸስተር ሲቲ መጥፎ አቋም ማሳየት ዋና ምክንያቱ የሮድሪ አለመኖር ነው። የእነሱ ዋናው ችግራቸው በተከላካይ አማካዩ ቦታ ላይ እንግዲህ ይህንን ተጫዋች ማጣታቸው ነው የሚል አይነት ሀሳብን ደግሞ የቀድሞ ተጫዋች ማይካ ሪቻርድስ ነው እየሰጠም የሚገኘው። ኬቨን ደብሮይና በሳቪኒሆ ላይ እንዲሁ ሀሳቡን ሰጥቷል። ከሳቪኒሆ ጋር በተያያዘ ነው ኬቨን ደብሮይና ሀሳቡን የሰጠው። ጎል ሳያስቆጥሩ ትንሽ የሚከብዱት ጊዜያቶች አሉ፣ ግልጽ ነው። ምናልባት እሱ እንግዲህ ስለዚያ ትንሽ ይጨነቅ ይሆናል፣ ተጨንቋልም ይሆናል። ከጫና ግን መውጣት ይኖርበታል ሲል ነው ኬቨን ደብሮይና ለተጫዋቹ ምክሩን የለገሰው። እንግዲህ ሌላኛው የሰጠው ሀሳብ ነገር ግን ዘና ማለት አለበት፣ እናም ጥሩ ስራን ሰርቷል ሲልም ተናግሯል። ቡድኑ ትንሽ በደከመበት ጊዜም እንዲሁ ደግሞ ጥሩ ነገሮችን ማድረግ የሚችል አይነት ተጫዋች ነው። ስለዚህም መጨነቅ የለበትም፣ ዘና ብሎ ስራውን መስራት አለበት ሲልም ነው የተደመጠው። ነገር ግን በተለይ በውድድር ዓመቱ መጀመሪያ ላይ እሱ በጣም ጥሩ ስራን እየሰራ እንደሆነ እገልጻለሁ ሲል ነው ሀሳቡን የሰጠው። ስለምንም ነገር መጨነቅ እንዲሁ ደግሞ ያለበት አይመስለኝም እና በጥሩ ሁኔታ ጀምሯል። እናም እሱን ለመርዳት እንሞክራለን። የመጀመሪያው የማንቸስተር ሲቲ ጎል እንዲያስቆጥርም እንረዳዋለን ሲል ነው ሀሳቡን የተናገረው ተጫዋቹ ኬቨን ደብሮይና ነው ይህንን ሀሳብ የሰጠው። ዛሬ እንግዲህ ማንቸስተር ሲቲ ጨዋታውን ያደርጋል ከፌኖርድ ሮተርዳም ጋር ነው። ዛሬ ጨዋታውን የሚያደርገው በኢቲሃድ ስቴዲየም የሚደረግ መርሃ ግብር ነው። ይህ ጨዋታ ምሽት 5 ሰዓት ላይ ይደረጋል። እንግዲህ ማንቸስተር ሲቲ ከ2006 በኋላ አስከፊውን ውጤት እያስመዘገበ ይገኛል። ለዚህ ማሳያው ያለፉትን አምስት ጨዋታዎች በሙሉ መሸነፉ ነው። ሌላኛው ጉዳይ ደግሞ እንግዲህ ዛሬ ይመለሳሉ ተብሎ ነው የሚጠበቀው። ማንቸስተር ሲቲ የዛሬውን ጨዋታ እንግዲህ ያለፉትን አስከፊ ውጤቶች መርሻ እንደ መንደርደሪያም ሊጠቀሙበት ይችላሉ። ምክንያቱም ቀጣይ ጨዋታዎች ከሊቨርፑል ጋር ሄዶ አንፊልድ ላይ የሚጫወተው ነው። ማንቸስተር ሲቲ ባልተለመደ መልኩ ዘንድሮ በጉዳት እየታመሰ ይገኛል። ዘንድሮ በዚህ ምክንያትም ነው ውጤት ማጣት ውስጥ እንደገቡ እየተገለጸ የሚገኘው። ማንቸስተር ሲቲ ቤት ሻምፒየንስ ሊግ በመደበኛ ጨዋታ 90 ደቂቃ በሜዳው ለመጨረሻ ጊዜ የተሸነፈበት 2018 ቤት ሊዮን ውስጥ ነበር። እንግዲህ ከዛ በኋላ በኢቲሃድ ሽንፈት አልቀመሰም። ፌኖርድ ሮተርዳም የመጨረሻ ጨዋታውን 3-0 ድል እንግዲህ አድርጓል። በአንጻሩ ማንቸስተር ሲቲ ደግሞ በቶተንሃም 4-0 መሸነፉን እናስታውሳለን። ፌኖርድ ማንቸስተር ሲቲን የመጨረሻ ቻምፒየንስ ሊግ እንግዲህ ሁለቱም ተሸንፈዋል። ፌኖርድ ሮተርዳም ያለፉትን አምስት ጨዋታዎች ሶስቱን ሲያሸንፉ በሁለቱ ደግሞ ሽንፈት አስተናግደዋል። ፌኖርድ ባለፉት አምስት ጨዋታዎች በሶስቱ ግብ አስተናግደዋል። ማንቸስተር ሲቲ በአንጻሩ በአምስቱም ከሁለት በላይ ግቦችን ነው ያስተናገደው። ለማንቸስተር ሲቲ መልካሙ ዜና የኋላ ደጀኑ ሩበን ዲያሽ መመለስ ነው። ምክንያቱም የተከላካይ መስመሩ አለመረጋጋት ነው ለቡድን ውጤት ማጣት አንደኛው ምክንያቱ። ሌላው ደግሞ ጄሬሚ ዶኩ ተመልሷል። እሱም የአጥቂ መስመሩን ያጠናክራል ተብሎ ነው የሚጠበቀው። ማንቸስተር ሲቲ የዛሬውን ጨዋታ አሸንፎ ደረጃቸውን ያሻሽላሉ ተብሎ ይጠበቃል። ፊል ፎደን ምንም እንኳን የተጠበቀውን ያክል ባይሆንም በቻምፒየንስ ሊግ ጥሩ የሚባል የጎል ተሳትፎ አለው። ፌኖርድ በሊጉ 28 ነጥቦችን በመሰብሰብ ከመሪው እንግዲህ 8 ነጥቦች አንሶ አራተኛ ደረጃ ላይ ነው የተቀመጠው። ቅዳሜ ሄድሪቪን 3-0 ካሸነፉ በኋላ ፌኖርድ በኔዘርላንድ ኤርዲቪዜ አራተኛ ደረጃ ላይ ተቀምጠዋል። ነገር ግን በቻምፒየንስ ሊግ ውስጥ እንግዲህ ድብልቅልቅ ያለ አጀማመር ነው ያደረጉት። መቀመጫውን በሮተርዳም ያደረገው ክለብ ከሜዳ ውጪ በዢሮና እና ቤኔፊካ ሁለት አስደናቂ ድሎችን ቢያጠናቀቅም በሁለቱም የሜዳው ጨዋታዎች በባየር ሌቨርኩዘን እና በሬድቡል ሳልዝበርግ ደግሞ ተሸንፏል። የፌኖርድ አማካይ ክሪስ ኬቨን ሬጄ ከሬድቡል ሳልዝበርግ ጋር በቀይ ካርድ እንግዲህ ከሜዳ ወጥቷልና ኮከቡ አጥቂ ሳንቲያጎ ሂሜኔስ፣ አምበሉ ደግሞ ኩዌንቲን ቲምበር እና ግብ ጠባቂው ጀስቲን ለመጫወት ብቁ እንደሆኑ ነው እየገለጹ የሚገኘው። በዛሬው ጨዋታ ላይ ይኖራሉ ተብሎ እንዲሁ የሚታሰቡ ተጫዋቾች ናቸው። ኢብራሂም ኦስማን፣ ዮርዳኖስ እንዲሁ ደግሞ አዮሴ ኡዳ እና ሁጎ ቦይኔው ደግሞ በዛሬው ጨዋታ ላይ በጉዳት ምክንያት የማይኖሩ ተጫዋቾች ይሆናሉ ተብሎ ይጠበቃል። በማንቸስተር ሲቲ በኩል ምናልባት ኦርቴጋ፣ ሉዊስ፣ አካንጂ፣ አኬና ግቫርዲዮል እንዲሁ በተከላካይ ስፍራ ላይ ይኖራሉ ተብሎ ይታሰባል። ማታያስ ኑኔስ፣ ኢልካይ ጉንዶጋን፣ ፊል ፎደን፣ ሳቪኒሆ፣ ግሪሊሽ እና ሃላንድ በቋሚ አሰላለፍ ውስጥ ሊካተቱ እንደሚችሉ ነው መረጃዎች እየገለጹ የሚገኙት። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ጁድ ቤሊንግሃም የኤኤፍኢ የ2023/24 የውድድር ዘመን የስፓኒሽ ላሊጋ የዓመቱ ምርጥ ተጫዋች በመባል ሽልማቱን ተቀብሏል። በተመሳሳይ ዳኒ ካርቫሃልም የስፖርት እሴቶች አርአያነትን የሚወክል ተምሳሌት ያለው የእግር ኳስ ተጫዋችና ለአዳዲስ ትውልዶችም አርአያ በመሆን ሽልማት ተበርክቶለታል። ካርቫሃል ከሽልማቱ በኋላ ሀሳቡን ሰጥቷል። ጉልበቴ ላይ በደረሰብኝ ጉዳት ምክንያት ወደ የትኛውም ፕሮግራም ማቅናት አልችልም። እናም ደግሞ አክብራችሁኝ ወዳለሁበት ወደዚህ ቦታ ስለመጣችሁ ከልብ አመሰግናለሁ። በዚህ ሽልማት በሜዳና ከሜዳ ውጪ ለማስተላለፍ በሞከርኳቸው እሴቶች በጣም ደስተኛ ነኝ ብሏል። ለብዙ ዓመታት የዚህ ተከታታይ ሆኜ ቆይቻለሁ። እናም ደግሞ ከኃላፊነት የተነሳ አሁንም ቢሆን ብዙ አስተዋጽኦችን ለማድረግ እሞክራለሁ። እናም ሽልማቱ ከልቤ አመሰግናለሁ ሲል ነው ሀሳቡን የሰጠው ይኸው ተጫዋች። ካርሎ አንቸሎቲ ከተጨናነቀው የጨዋታ calendar እና በተጫዋቾች ላይ በሚኖረው ጫና ቅሬታን ቢያቀርብም ከሊጋኔስ ጋር በተደረገው ጨዋታ ብራሂም ዲያዝን በ75ኛው ደቂቃ፣ ሉካ ሞድሪችን በ83ኛው ደቂቃ እና ኤንድሪክ ፊሊፔን በ86ኛ ደቂቃ ላይ ቀይሮ አስገብቷል። በዚህ መቀየር ከሚችላቸው አምስት ተጫዋቾች መካከል ሶስት ተጫዋቾችን የቀየረ ሲሆን መቀየር የሚችላቸው ቀሪ ሁለት ቅያሬዎች የነበሩ ቢሆንም አንቸሎቲ ግን አልተጠቀመባቸውም። በተመሳሳይ ቪኒ ጁኒየር 90ኛው ደቂቃ ላይ ሙሉ ተጫውቷል። እናም የቪኒ ጉዳት አሁን አንቸሎቲ አሰልጣኝ ሆኖ ከገጠመው ትልልቅ ድክመቶችም አንዱ እንደሆነ ነው በርካቶች የመሰከሩት። ምክንያቱም ተጫዋቹን ቀይሮ በወጣት ተጫዋቾች እንግዲህ ቀሪዎቹን ደቂቃዎች መጨረስ አለመቻሉ ነው። አስገራሚው ጉዳይ አንቸሎቲ ከቪኒሺዮስ ጁኒየር ይልቅ ወደ ፈረንሳይ ብሔራዊ ቡድን ካምፕ ያልሄደውንና ሳምንቱን በቂ ረፍት ያገኘውን ኤምባፔን ነው ቀይሮ ያስወጣው። ቪኒ ጁኒየር ከብራዚል ብሔራዊ ቡድን ካምፕ ከተመለሰ በኋላ አሁንም ሙሉ 90 ደቂቃ ተጫውተዋል። አንቸሎቲ ሪያል ማድሪድ በ66ኛው ደቂቃ 2-0 መምራት እየጀመረ በቀጥታ ስለ ቻምፒየንስ ሊግ ወሳኝ ጨዋታዎች፣ ስለሚገጥመው ቡድንና ስለሚያስፈልጉት ተጫዋቾች ማሰብ እንደነበረበት ነው አልበርት ኦርቴጋ ጋዜጠኛው ሀሳቡን እየሰጠ የሚገኘውና ይህንንም እንግዲህ በተመለከተ በርካቶች ሀሳቦቻቸውን እየሰጡበት ይገኛሉ። በ10 ዓመት ውስጥ ያንተ እቅድ ምንድነው ተብሎ ተጠይቋል። ቲቦ ኩርቱዋ ነው ይህንን ሀሳብ እንዲሰጥ የተጠየቀው። በእርግጥም እያዘንኩኝም ቢሆን ከእግር ኳስ ዓለም እገለላለሁ፣ ነገር ግን ስሜ በሆነው ከሪያል ማድሪድ ጋር እንደሚያያዝ ተስፋ አደርጋለሁ። ምናልባትም እንደ ወጣት አካዳሚ አሰልጣኝ ወይም ደግሞ ከግብ ጠባቂዎች ጋር የተያዘ ነገርን በዚህ በሪያል ማድሪድ ቤት እንደምሰራ ተስፋ አደርጋለሁ ሲል ነው የተደመጠው ቲቦ ኩርቱዋ።
ሌላኛው ኪሊያን ምባፔ በ2022 ወደ ሊቨርፑል ሊሄድ ተቃርቦ ነበር። እናም ደግሞ በሁለቱ ወገኖች መካከል ስምምነት ላይ ቢደረስም ስምምነቱ ግን በስተመጨረሻም ሳይጠናቀቅ ቀርቷል። ኤምባፔ ይህንን አምኗል። ከሊቨርፑል ጋር የተደራደርኩት የእናቴ ተወዳጅ ክለብ ስለነበር ነው በማለትም ነው እንዲሁ ዲያሪዮ አስ መረጃውን ያጋራው። ሪያል ማድሪድ በአሁኑ ጊዜ በጉዳት ምክንያት የሰባት ወሳኝ ተጫዋቾቹን ግልጋሎት አያገኝም። ቪኒ ጁኒየር፣ ሮድሪጎ ጉባይስ፣ ዳኒ ካርቫሃል፣ ዳቪድ አላባ፣ ኤደር ሚሊታኦ፣ ኦሬሊየን ሹዋሜኒ እና ሉካ ቫስኪውስ በጉዳት ምክንያት በቡድን ውስጥ የማይገኙ ተጫዋቾች ናቸው። ወደ ቤተሰቦቻችን የመጨረሻ መረጃችን እናድርገውና ከኢትዮጵያ ፕሪምየር ሊግ ጉዳዮች ጋር አንዳንድ ነጥቦችን አንስተን የዛሬ ፕሮግራማችንን እናብቃ። ስምንተኛ ሳምንት ዛሬ ፍጻሜውን ያገኛል። የጨዋታ ሳምንቱ መገባደጃ መርሃ ግብሮችን አስመልክተንም አንዳንድ ጉዳዮችን በዛሬው ዕለት እናነሳላችሁ። ዛሬ እንግዲህ ሁለት ጨዋታዎች ናቸው የሚደረጉት እንደተለመደው በኢትዮጵያ ፕሪምየር ሊግ የስምንተኛ ሳምንት ላይ ደርሷል። ወላይታ ድቻ ከፋሲል ከነማ ጋር የሚያደርጉት ጨዋታ ዛሬ ሌላኛው የሚጠበቀው ጨዋታ ነው። የዕለቱ ቀዳሚ መርሃ ግብር ወደ ሊጉ መሪነት ከፍ ለማለት የሚያስችላቸውን 3 ነጥብ ፍለጋ ወደ ሜዳ የሚገቡት የጦና ንቦቹ በተከታታይ ሁለት ጨዋታዎችን ሽንፈት ካስተናገዱት አጼዎቹ ጋር የሚያደርጉት ጨዋታ ነው። በሊጉ በወቅታዊ ብቃት ደረጃ ምርጥ ብቃት ላይ ከሚገኙት ቡድኖች ተርታ የሚመደቡት ወላይታ ዲቻዎች ከተከታታይ ሶስት ድሎች መልስ ካስመዘገቡት የአቻ ውጤት እንግዲህ ተላቀው ዳግም ወደ ድል ለመመለስ ነው ዛሬ ወደ ሜዳ ይገባሉ ተብሎ የሚጠበቀው። በሶስተኛውና አራተኛው ሳምንት ላይ ተከታታይ ሽንፈት ካስተናገዱ በኋላ ባከናወኗቸው አራት ጨዋታዎች ላይ ማግኘት ከሚገባቸው 12 ነጥቦች 10ሩን ያሳኩት የጦና ንቦቹ በድምሩ 13 ነጥቦችን በመሰብሰብ በአራተኛ ደረጃ ላይ ተቀምጠዋል። በመጀመሪያዎቹ ሶስት ጨዋታዎች ዘጠኝ ግቦችን በማስተናገድ አስከፊ አጀማመርን ያደረገው ቡድኑ በሂደት ግን ጠንካራ የመከላከል አደረጃጀትን ገንብተዋል። ይህንን ተከትሎም በመጨረሻዎቹ ሶስት ጨዋታዎች መረቡን ሳያስደፍር ነው የወጣው። የዛሬው ጨዋታ ማሸነፍ ከቻሉ በሊጉ አናት ላይ መቀመጥ የሚችሉበትም እንደመሆኑ ወሳኝነቱ ላቅ ያለ ይሆናል ተብሎ ነው የሚጠበቀው። ሊጉ በጀመረበት የድል መንገድ መቀጠል ያልቻለው ፋሲል ከነማ ድል ማድረግ ከተሳነው ስድስት ጨዋታዎች አልፈውታል። ቡድኑ እንግዲህ ነጥብ በጣለባቸው ተከታታይ አምስት ጨዋታዎች ሶስት ግቦችን ብቻ ማስቆጠር ቢችልም በመጨረሻው መርሃ ግብር ግን የተሻለ የፊት መስመር ጥንካሬ ነበረው። ከዚህ በተጨማሪ በሁነኛ ግብ አስቆጣሪዎች እጦት ሲቸገር የተስተዋለው ቡድኑ ጌታነህ ከበደ ወደ ግብ አስቆጣሪነቱ መመለሱ ጥሩ ዜና ይሆንለታል ተብሎ ነው የሚጠበቀው። የተከላካይ መስመሩ እንግዲህ ቡድኑ አሁን ላለበት ችግር አኳያ በአንጻራዊነት የተሻለ ጊዜን በማሳለፍ ላይ ቢገኝም አሁንም የፊት ጥምረቱ ጥንካሬ ወደሚፈለገው ደረጃ ደርሷል ብሎ መናገር ግን አያስደፍርም። ዛሬም እንግዲህ የቀደመ የመከላከል ጥንካሬውን ከማስቀጠል በዘለለ የጨዋታውን መንፈስ መቀየር የሚችሉ እንግዲህ ቅጽበቶችን የመጠቀም ብቃታቸው የውጤታማነት ደረጃ አንዳቸው ነገር ላይ እንግዲህ ይዘው ከመውጣት ጋር በተያያዘም በቀጥታ የሚገናኝ ይመስላል። ወላይታ ዲቻዎች በጉዳትም ሆነ በቅጣት የሚያጡት ተጫዋች የለም። ሁለቱ ክለቦች እስካሁን 14 ጊዜ ሲገናኙ ፋሲል ከነማዎች 7 ጊዜ ድል አድርገው 16 ግቦችን ሲያስቆጥሩ 14 ግቦች ያሏቸው ወላይታ ድቻዎች ደግሞ አምስት ጊዜ ነው ማሸነፍ የቻሉት። ሁለት ጊዜ ደግሞ በአቻ ውጤት ጨዋታቸውን ማጠናቀቅ ችለዋል። ሌላኛው ሁለተኛው የሚደረገው መርሃ ግብር ስሁል ሽረን ከባህር ዳር ከተማ ጋር የሚያገናኘው ጨዋታ ነው። ስሁል ሽረና ባህር ዳር ከተማን የሚያገናኘው የጨዋታ ሳምንቱ መገባደጃ መርሃ ግብርን የተመለከቱ መረጃዎችን ለማንሳት ያክል ከመጀመሪያው ሳምንት ድል በኋላ ለአምስት ተከታታይ ሳምንታት እንግዲህ ማሸነፍ ያልቻሉት ስሁል ሽረዎች ከተከታታይ እንግዲህ የአቻና የሽንፈት ውጤት ለመላቀቅም ባህር ዳር ከተማን ይገጥማሉ። ስሁል ሽረዎች ድል ማድረግ ባልቻሉባቸው አምስት ጨዋታዎች ማግኘት ከሚገባቸው 15 ነጥቦች አራት ነጥቦችን ብቻ በማሳካት በድምሩ ሰባት ነጥቦችን ሰብስበዋል። ቡድኑ በመጀመሪያው ሳምንት መርሃ ግብር ሁለት ግቦችን ካስተናገደ ወዲህ ባከናወናቸው ጨዋታዎች ከአንድ ግብ በላይ ባለማስተናገድ የመከላከል ጥንካሬውን ማስቀጠሉ እንደ እውነታ የሚነሳለት ነገር ቢሆንም ጉልህ እንግዲህ ግብ የማስቆጠር ድክመት ይታይበታል። ባለፉት አምስት ጨዋታዎች በአማካይ 0.6 ግቦችን ማስቆጠሩም የዚህ ማሳያ ነው ተብሎ ነው በርካቶች እያነሱት የሚገኘው። በዛሬው ጨዋታ ደግሞ በሊጉ አንድ ግብ ብቻ ካስተናገደው ኢትዮጵያ መድን ቀጥሎ ጥቂት ግቦችን ያስተናገደው ጠንካራ የመከላከል አደረጃጀት ያለው ቡድን እንደ መግጠማቸው የማጥቃት ጨዋታቸው የጥራት ደረጃውን ከፍ ማድረግ ይጠበቅባቸዋል ተብሎ ነው የሚታሰበው። ከተከታታይ ሁለት ሽንፈቶች አገግመው ድልና የአቻ ውጤት በማስመዝገብ ወደ ዛሬው እንግዲህ ጨዋታ የሚቀርቡት ባህር ዳር ከተማዎች ጉልህ የወጥነት ችግር ይታይባቸዋል። ቡድኑ በመጀመሪያዎቹ አምስት መርሃ ግብሮች በተከታታይ ነጥብ በማስመዝገብ መቸገሩ ለወጥነት ችግር እንደ ምሳሌ ማንሳት ይቻላል። የጣና ሞገዶቹ በሰባት ጨዋታዎች ሶስት ግቦችን ብቻ ያስተናገደና በቀላሉ እንግዲህ ለግቦችም የማይጋለጥ ጠንካራ የመከላከል ጥምረትን ገንብተዋል። ቡድኑ ወሳኝ ተጫዋቾቹን እንግዲህ አጥቶ ጭምር ባለፈው የውድድር ዓመት በመከላከል ጥንካሬውን ማስቀጠል ቢችልም የግብ ማስቆጠር ችግሩ ግን ቡድኑ በወጥ አቋም ላይ እንዳይዘልቅ ምክንያት የሆነው ጉዳይ እንደሆነ ይታሰባል። በዛሬው ጨዋታም ከተጋጣሚያቸው የፊት መስመር ጥንካሬ አንጻር ተከላካይ ክፍላቸው ይፈተናል ተብሎ ባይገመትም ከስሁል ሽሬ ተከላካይ ክፍል የሚጠብቃቸው ፈተናን የሚያልፉበት መንገድም የጨዋታው መልክን ይወስኗል ተብሎ ይጠበቃል። ስሁል ሽረዎች ሀብታሙ ገዛኸኝ፣ አሌክስ ኪታታ፣ ሱሌማን ሙሐመድ እና እንዲሁ ክፍሎም ገብረ ህይወት በጉዳት እንዲሁ ደግሞ ኤልያስ አህመድን በቤተሰብ ችግር ምክንያት ከዛሬው ጨዋታ ውጭ የሆኑ ተጫዋቾች ናቸው። ኬቨን አርጋዲ እና እንዲሁ ደግሞ አውት በሪሁ ደግሞ ከጉዳት ጋር አገግመው ልምምድ ቢጀምሩም በዛሬው ጨዋታ ግን የመሰለፋቸው ጉዳይ አጠራጣሪ ነው። በባህር ዳር ከተማ በኩል ግን ሁሉም የቡድኑ አባላት ለጨዋታው ዝግጁ እንደሆኑ ነው መረጃዎች የሚያሳዩት። የተሰረዘውን የ2012 ጨዋታን ሳይጨምር በሊጉ እንግዲህ ሁለት ጊዜ የተገናኙት ቡድኖቹ አንድ አንድ ጨዋታ ተሸናንፈዋል። ባህር ዳር ከተማ ሁለት ግቦችን ሲያስቆጥር ስሁል ሽረ ደግሞ አንድ ጎል ማስቆጠር ነው የቻለው። መረጃው የሶከር ኢትዮጵያ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ወዳችኋለሁ። መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።